አእምሮ ወትረ ኪያከ ይርአይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ላችሁ አባቶች እንዴት አረፈዳችሁ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። አሁን በእኔ በኩል ደግሞ ለማንሳት የምሞክረው በጣም ከአቅሜ በላይ የሆነ ርዕስ ነው። ከባድ ጉዳይ ነው። እንግዲህ መቼም ተፈርቶ አይቀርም። እንግዲህ ላቆሳስለውና እንደሚሆን እናደርገዋለን። ግን ፈርተን ብንተው ደግሞ በቀኝ አዙርም በቀጥታም በእጅ አዙርም የማይለቅ ጉዳይ ስለሆነ ማንሳቱ ያው የግድ ነው። ርዕሱ ሊሆን ግድ ነው ወይ ይላል፣ ወይም ሊሆን ግድ ነውን ይላል። ብዙ ጊዜ እንሰማለን። የሆነ ነገር ሲሆን ምን ይደረግ፣ ተጽፏል፣ ተነግሯል፣ መሆኑ አይቀርም፣ ከልኩ አያልፍም። እንደዚህ አይነት ነገሮች ምናልባት እኔም ብዬው ይሆን ይሆናል፣ ሌሎችም ብለነው ሊሆን ይችላል። በምንልበት ምክንያት ሊለያይ ቢችልም እና በዚህ ዙሪያ ያሉ ነገሮችን ማንሳቱ አስፈላጊ ይመስላል። የሚሆነው ነገር ሁሉ የግድ እንዲሆን ቀድሞ ስለተወሰነ ነው ወይ? ይህ ዓለም የሚመራው በቅድመ ውሳኔ ነው ወይ? ሁሉ ነገር ያለቀ የተቆረጠ ነው ወይ? እንደዛ ከሆነ ሰው ነፃ ፈቃዱ የት አለ? እንደዛ ከሆነ ሰውስ ምን ዋጋ ይኖረዋል? ሁሉ ነገር አስቀድሞ በተሰራ በተወሰነ በቅድመ ውሳኔ ሊሆን ግድ እንዲሆን ተደርጎ ከተወሰነ ሰው ምንም ያ አስቀድሞ የተዘጋጀውን ነገር ከመፈጸም እንደ ሮቦት እንደ ማሽን ቀድሞ በተቀመጠው መሰረት ከማድረግ ውጪ ነፃ ፈቃድ የሌለው፣ መልካም አደረግክ ተብሎ ለመመስገንም ሆነ ክፉ ሰራ ተብሎ ለመወቀስ ምንም ምክንያት የለውም ማለት ነው። እንደዛ ከሆነ እና እንዴት ነው በትንቢት ዙሪያ ያሉ ነገሮችን የምንረዳው የሚለውን ከዚህ አንጻር ነው ለማየት የምንሞክረው። ስለዚህ ነገሮች ሁሉ አስቀድመው የተወሰኑ ናቸው ወይ? ዕጣ ፋንታ የሚባልስ ነገር አለ ወይ? በክርስትና አስተምህሮ ሰው ለጽድቅ ወይም ለኩነኔስ አስቀድሞ ተወስኖበታል ወይ? ትንቢት የሚነገረው የግድ እንዲሆን ነው ወይ? ትንቢት አስገዳጅ ነው ወይ? አንድ ነገር በትንቢት ከተነገረ በቃ አለቀ፣ ተነግሯል ተነግሯል፣ የእግዚአብሔር ቃል አይለወጥም፣ ከፍ ዝቅ ቀኝ ግራ የለውም ያሰኛል ወይ? ትንቢት እንዴት ነው የምንረዳው? አስገዳጅ ነው ወይ ሁሉ ትንቢት የሚሉ ነገሮችን ነው ትንሽ ለማንሳት የምንሞክረው። የዓለም መጨረሻስ በትክክል ይታወቃል? ይህንንም ለማንሳት ሞክራለሁ። ዓለም የሚያልፍበት ዘመን በትክክል ተነግሯል ወይ፣ ይታወቃል የሚሉ ነገሮችን ለማየት እንሞክራለን። በክርስትና ሕይወት ከፍ ያለ ጥንቃቄ ከሚያስፈልጋቸው ነገሮች መካከል ትንቢት፣ ሕልምና ራእይ ናቸው። እንግዲህ ሰሞኑን እያነሳን አብረን እንደሰነበት ነው። ይሄ አሁን የተፈጠረው የዓለም ብርሃን እንዲህ እንዲህ የሚባለው ነገር ሁሉ የሚያሳየው ያ ነው። በተለይ ደግሞ በሊቃውንት ማብራሪያ ሰይጣን በጣም አሳስቶ መተርጎም የሚፈልገው እንዳለ የመጽሐፍ ቅዱስ ክፍል ቢሆንም በዋናነት ግን የኦሪት ዘፍጥረትን መጀመሪያና የራእየ ዮሐንስን መጨረሻ ነው ይላሉ። ለምን? የኦሪት ዘፍጥረት መጀመሪያ አገባቡን ያሳይበታል። ሰይጣን እንዴት አድርጎ ፈትኖ ሞትን፣ ክፋትን ወደዚህ ዓለም እንዳገባ ስለሚያሳይበት ሰዎች እንዳይቀበሉት የሚፈታተነው ያን ነው። አሁን ብዙ በእግዚአብሔር አናምንም የሚሉ ብዙ ሰዎች የማይቀበሉት የኦሪት ዘፍጥረት የመጀመሪያዎቹን ሶስት ምዕራፎች ነው። በእግዚአብሔር አናምንም የሚሉ ብቻ ሳይሆን ለምሳሌ ሙስሊሞች አይቀበሉም። ይህ ሰው አሁን ባለበት ሁኔታ ያለው በአዳም ውድቀት ነው ብለው አይቀበሉም። ትልቁ ልዩነት ያለው እዛ ላይ ነው። አድበስብሰው ነው የሚያልፈው ቁርአኑ። በመጽሐፍ ቅዱስ እናምናለን የሚሉ ክርስቲያኖች ሳይቀሩ እነዚህን ሶስት ምዕራፎች allegorical ወይም ረቂቃዊ በሆነ መንገድ በመተርጎም በተግባር የሆነውን ነገር ላለመቀበል ብዙ ጥረት ያደርጋሉ። ስለዚህ ሰይጣን አገባቡን ስለሚያሳይበት እነዚህን የመጀመሪያዎቹን ሶስት ምዕራፎች ወይ ሰው እንዳያምናቸው ለማድረግ ይሞክራል። አለዛ ደግሞ በሆነ መንገድ ትክክለኛ ሀሳባቸውን እንዳይገባ ለማድረግ ይሞክራል። የመጨረሻ ደግሞ ሰይጣን ድል ተነስቶ እግዚአብሔር ለፍጥረታቱ ያዘጋጀውን ክብር ሲሰጥ ስለሚያሳይ ራዕየ ዮሐንስ መጨረሻው በተሳሳተ መንገድ ደግሞ የሚያስተረጉመው ሌላው እሱ ነው። ሌላውንም አያሳስትም ማለት እንዳለመሆኑ እንዳለው ነው ማለት ነው። እና ራእይ ምዕራፍ 20 ላይ ያለውን እንግዲህ የዓለም ብርሃንም ሌላውም ነጥቀው የሚይዙትና ብዙ ሰዎችን የሚያሳስቱት ያቺ በመጀመሪያ ትንሣኤ እድል ፈንታ ያለው ብፁዕ ነው የምትለዋን ነው ካለ አውዷ እየተረጎሙ ብዙ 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 የስህተት አስተምሮ የሚያመጡት። እሱን እንግዲህ በእግዚአብሔር ቢረዳን መጨረሻ ላይ ከዓለም ህልፈት ጋር በተገናኘ እንዴት ነው፣ መቼ ነው፣ እንዲህ ነው ከሚለው ጋር ለማንሳት እሞክራለሁ። ቅዱስ ጴጥሮስ የህልምን፣ የራእይን፣ የትንቢትን ነገር በተመለከተ በጣም ጥንቃቄ እንደሚያስፈልግ በመልእክቱ ጽፎልናል። ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም ብሎ ሐዋርያዊ ማዕቀብ አስቀምጧል። በመጽሐፍ ያለውን ትንቢት ማንም ሰው በገዛ ራሱ ይሄ ትንቢትማ እንዲህ ነው እንዲያ ነው ብሎ ሊተረጉም አልተፈቀደም ብሏል። ይሄ አምላካዊ ማዕቀብ ነው። ማንም ዝም ብሎ ከትንቢት እያነሳ የሆነ ነገር ሲመጣ በቃ እንዲህ ተብሎ ነበር እያለ እንዲተረጉም አልተፈቀደም ይላል። አሜሪካ ኢራቅን በወረረች ሰሞን ብዙ ሰው የራእየ ዮሐንስ አንባቢ ሆኖ ነበረ እና ራእየ ዮሐንስ ላይ ምዕራፍ 18 19 ነው አይደለ? ስለ ባቢሎን የሚናገረው፣ ጋለሞታይቱ ባቢሎን እንዲህ እንዲህ የሚለው። ስለዚህ ሰው ሩጦ ያችን እየጠቀሰ ይኸው ባቢሎን እንዲህ ትሆናለች ተብሏል፣ በቃ ኢራቅ ትጠፋለች፣ መጽሐፍ ቅዱስ ላይ ተጽፏል እያለ ሰው ሁሉ ስንቱን መጽሐፍ ዘሎ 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 ራእየ ዮሐንስ ከራእየ ዮሐንስ ምዕራፍ 18 እና 19 ላይ ሂዶ ቁጭ ብሎ የትንቢት ተርጓሚ ሆኖ ነበር። ግን በእውኑ ራእየ ዮሐንስ ምዕራፍ 18 እና 19 የሚናገረው ስለ አሜሪካና ኢራቅ ጦርነት ነው ወይ? ማን አረጋገጠ? አሜሪካ ኢራቅን ብቻ አይደለም የወረረችው፣ አፍጋኒስታንን ወራለች። ምን ያልወረረችው ሀገር የለም። ሶሪያን ወራለች፣ ሊቢያን ወራ አፍርሳለች፣ ቪየትናምን ምንም አታሸንፍም እንጂ ተወራለች። ግን ዓላማው ማሸነፍ ሳይሆን ማጥፋት ስለሆነ ነው ለነገሩ። Anyways እና የሆነ ነገር ኮሽ ባለ ቁጥር ከትንቢት የሆነ ነገር እያነሱ እንዲህ ነው ማለት አደገኛ ነው። ይሄ አምላካዊ ቃልም የሚያስጠነቅቀን ነው። ለምን አለ ቅዱስ ጴጥሮስ፣ ለምንድን ነው ትንቢት እንደፈለገ በገዛ ራሱ በግል የማይተረጎም? ቅድም እንዳነሱት ቅዱሳት መጽሐፍት የሚተረጎሙት ቤተክርስቲያናዊ በሆነ ነው። ይሄ ቤተክርስቲያናዊ አረዳድ የሚባለው ለዚህ ነው። አንድ ሰው የግሉ አመለካከት ሊኖር የሚችልባቸው ነገሮች አሉ። ግን ያ ከአጠቃላይ ከቤተክርስቲያኒቱ አስተምሮና ከቤተክርስቲያኒቱ አጠቃላይ እሳቤ ትውፊት እስካልተቃረነ ድረስ ነው። ከዛ የሚቃረን የግል የሚባል ነገር አይኖርም። ስለዚህ አንድ ሰው ደስ ስላለው ይሄ ትንቢት ከዚህ ጋር ይሄዳል ብሎ መተርጎም አይችልም። ምክንያቱም ያ ትንቢት የተጻፈው በግል ፈቃድ አይደለም። እኛ ያጻፍነው ይሄ ትንቢት ይነገርልን ብለን ያስነገርነው አይደለም። ስለዚህ የሚተረጉመው ያስነገረው ነው እንጂ ለምን፣ እንዴት፣ መቼ እንደተጻፈ የማናቅ እኛ እየተነሳን ትንቢትን ሁኔታዎችን እያየን ይሄ ለዚህ ነው ልንል አንችልም ነው። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ስለዚህ ያናገረው መንፈስ ቅዱስ እንደሆነ የሚያስተረጉመው መንፈስ ቅዱስ ነው እንጂ ስሜትና ሁኔታዎችን እያዩ በፖለቲካዊ ትንበያ ወይም በፖለቲካዊ ትንታኔና ምልከታ አይተረጎምም ነው። እንደ ጠቅለል አድርጎ አንስቶ ለማለፍ ትንቢት እንዴት ነው ዛሬ የምንረዳው? በብሉይ ኪዳንና በሐዲስ ኪዳን ትንቢት ሚናው በጣም የተለያየ መሆኑ ይታወቃል። በብሉይ ኪዳን የብሉይ ኪዳን ዓላማው ክርስቶስን መጠበቅ ስለሆነ ትንቢት ትልቅ ቦታ ነበረው እንደሚታወቀው። ግን ትንቢት በብሉይ ኪዳን ትልቅ ቦታ ቢኖረውም ግን የመጀመሪያዎቹ መጽሐፍት የትንቢት መጽሐፍት አይደሉም። እንደምናውቀው መጀመሪያ የሕግ መጽሐፍት ነው ያስቀመጠልን እግዚአብሔር፣ ዘፍጥረት፣ ዘጸአት፣ እንደዚህ አምስቱ፣ ዘዳግም፣ ዘሌዋውያን፣ ዘኍልቍ፣ ከዛ ደግሞ የታሪክ መጽሐፍት እያለ ነው። ትንቢት መጨረሻ ላይ ነው በአዲስ ኪዳን በብሉይ ኪዳን እንኳን የተጻፈው። ለምን? ሰው በትንቢት መመስረት ስለሌለበት ነው። ግን እንዲያም ሆኖ በብሉይ ኪዳን ዋናው ተስፋው ክርስቶስን መጠበቅ ስለነበረ በብሉይ ኪዳን የነቢያት ሁሉ ዓላማ ያው ክርስቶስን እንደሚመጣ በተስፋ ማሳየት ማስጠበቅ ነው። ስለዚህ በብሉይ ኪዳን ትንቢት ትልቅ ቦታ ነበረው። ያው ዘመኑም የተስፋ የሱባኤ ጊዜ ስለነበረ፣ በሐዲስ ኪዳን ግን ያ የሚጠበቀው ክርስቶስ ስለመጣ በሐዲስ ኪዳን የምንጠብቀው ትንቢት የለን። ስለዚህ ብሉይ ኪዳን የትንቢት ዘመን ነው፣ ዘመነ ነቢያት ነው። እንዳለ የብሉይ ኪዳን ይዘቱም ክርስቶስን ማሳየት ነው። በሁሉ ነገር ውስጥ ክርስቶስ አለ። በመስዋዕቱ፣ በሱባኤው፣ በትንቢቱ፣ በሁሉ ነገር ውስጥ ክርስቶስ አለ። በእያንዳንዱ ነገር ግን በሁሉም ነገር ክርስቶስ ቢኖርም በብሉይ ኪዳን ግን ያ ውስጡ ያለው ነገረ ክርስቶስ በብዙ ነገሮች የተሸፈነ ነው፣ ሸፈን ያለ ነው። ያን ገልጦ ማየት ይፈልጋል። አንድ ሊቅ ብሉይ ኪዳንን በገብስ ይመስለዋል። መድኃኒታችን ኢየሱስ ክርስቶስ እንደሚታወቀው መጀመሪያ አምስት እንጀራ ሁለት ዓሣ አበርክቶ ሲመግብ የአምስት እንጀራ የገብስ እንጀራ ነበረ ይላል ዮሐንስ ወንጌል ምዕራፍ 6 ላይ። እና አንድ ሊቄን ሲያብራራ ገብስ እንደሚታወቀው ምርቅ አለው፣ አሰር አለው። ምርቁ ደቆ አሰሩ ደግሞ ተወግዶ ከዛ በኋላ ነው እህሉ ውስጡ ንጥረ ነገሩ የሚገኘው። ብሉይ ኪዳንም እንደዛ ነው፣ እንደ ገብስ ነው ይላል። ከውጭ ሲታይ የጦርነት ታሪክ አለው። ገሌ ገሌን ወረረ፣ እንደዚህ ሆነ፣ ተዋጋ፣ ምናምን ምናምን፣ ወጣ፣ ገባ፣ ሞተ፣ ቆሰለ፣ ተገደለ አለው። ይሄ አሰሩ ምርቁ ነው። ይሄ ገለጥ ሲደረግ ውስጡ ግን ያ ክርስቶስ ብቅ ይላል። ስለዚህ አዋቂ ባለሙያ ይጠይቃል ማለት ነው ነገረ ክርስቶስን ለመረዳት። እንግዲህ ያ በተለያየ መንገድ ሲነገር ሲጠበቅ የነበረው ክርስቶስ ራሱ መጣ በሐዲስ ኪዳን። ስለዚህ በሐዲስ ኪዳን የተለየ የምንፈልገው የምንጠብቀው ትንቢት የለም። ሐዲስ ኪዳን የትንቢት ፍጻሜ ነው። ብሉይ ኪዳን ግን ዘመነ ትንቢት ነው። ቅዱስ ጳውሎስ በዕብራውያን ላይ እንዳለው በብዙኅ ነገር ወበብዙኅ መክፈልት አይድዐ እግዚአብሔር ለአበዊነ በነቢያቲሁ እምትካት። ያው ከጥንት ጀምሮ በተለያየ መንገድ ተናገረ። ወበደኃሪሰ መዋዕል ነገረነ በወልድ ዋሕድ ዘረሰዮ ወራሴ ለኵሉ። በኋለኛው ዘመን በዓለም ፍጻሜ ግን የሁሉ ወራሽ ባደረገው በልጁ ነገረን። ስለዚህ ራሱ ወልድ ዋሕድ መጥቶ ነገረን በሐዲስ ኪዳን። ከሱ ወዲያ ማን ይናገር? ስለዚህ በሐዲስ ኪዳን የምንጠብቀው የተለየ ነገር የለም። ምክንያቱም ራሱ ባለቤቱ ነው መጥቶ የተናገረው። አፉን ከፍቶ አስተማራቸው የሚለው ለዚህ ነው። እንግዲህ ሊቃውንት ሲተረጉሙ እንደሚሉት ሰው ጥንቱንስ አፉን ሳይከፍት ይናገር ኖሯል እንዴ? አፉን ከፍቶ አስተማራቸው ማለት በነቢያት ሳይሆን፣ በስነ ፍጥረት ሳይሆን፣ በምሳሌ ሳይሆን ራሱ መጥቶ ራሱ አካላዊ ቃል አማን አማን እብለክሙ እያለ አስተማረ ነው። ስለዚህ በሐዲስ ኪዳን የምንጠብቀው የተለየ ትንቢትም የተለየ ራእይም የተለየ ነገርም የለም። ራሱ የዚህ ሁሉ ማጠቃለያ መጥቷል ባለቤቱ። ከባለቤቱ ወዲያ ማን ይምጣ? ብሉይ ኪዳን ትንቢቱ ራእዩ ያስፈለገው እሱን ለማሳየት ነው። እሱ ደግሞ የሚመጣበትን ሁኔታ እንደየሰው፣ እንደየጸጋው፣ እንደየዘመኑ በተለያየ መንገድ ገለጠ። የዛ ሁሉ ግን ራሱ ባለቤቱ መጣ። አካሉ ከመጣ ጥላ ምን ይሰራል? ስለዚህ በብሉይ ኪዳን ትንቢት ቦታ ነበረው። ብዙ ነቢያት ነበሩ፣ ብዙ የነቢያት መጽሐፍትም ነበሩ። በአዲስ ኪዳን ግን ራሱ ስለመጣ ትንቢት የተለየ የሚያስፈልግበት ነገር የለውም። በአዲስ ኪዳን የምንጠብቀው አንድ ትንቢት አንድ አለ፣ ያልተፈጸመ የምንጠብቀው እሱ ምንድን ነው? ዳግም ምጽአት ነው። ይህን ብቻ ነው የምንጠብቀው። ሌላ ሁሉ የተነገረው ትንቢት ተፈጽሞ የምንጠብቀው የምንፈልገውም የለም። ግን የጀመረው በመስቀሉ የፈጸመው ግን ፍጹም ሆኖ ለእኛ ስላልተሰጠ ያ ክፋት አልጠፋም። ሞት ተሸንፏል፣ ግን ደግሞ በእኛ ዘንድ አለ። በእርግጥ ተሸንፏል ሞት፣ ግን አማናዊ ይሄ አካል ዘኢይመውትን ገና ገንዘብ አላደረግንም። ያ ገንዘብ የምናደርገው በትንሣኤ ነው ከመቃብር። ስለዚህ ይህንን ፍጹም አድርጎ ለመስጠት እግዚአብሔር ሁሉ በሁሉ ይሆን ዘንድ እንዳለ ሲመጣ ያ ይፈጸማል። ስለዚህ ይህችን ብቻ ነው የምንጠብቀው። ስለዚህ ወንሴፎ ትንሣኤ ሙታን ዳግመ ይመጽእ በስብሐት እያልን ይህን ትንቢት ብቻ ነው የምንጠብቀው። ከዚህ ውጭ የተለየ ትንቢት የሚያስፈልግበትም የምንጠብቅበትም ምንም ምክንያት የለም። ስለዚህ በአዲስ ኪዳን እየኖሩ እንደገና ወደ ኦሪት ተመልሶ ትንቢት ፍለጋ ራእይ ፍለጋ መሄድ ይሄ እስመ ሰብአ ኦሪት ሀለዉ በዘመነ ቅድስት ወንጌል እንዳሉት ነው። የኔታ ደጉ በአንድ ቅኔያቸው እንደዛ ብለዋል። በዘመነ ወንጌል ዘመነ ኦሪትን መሻት አይነት ነው የሚሆነው። በወንጌል ላይ እንግዲህ ወንጌል ከመነበቡ በፊት ካህናቱ እንደምትሉት ወንጌል ከተባለ በኋላ ጌታችን እንዳለው እስመ ብዙኃን ጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ አለ ጌታችን። ለስም አጠራሩ ክብር ምስጋና ይግባውና በብሉይ የነበሩ ፈለጉ። እውነት በሐዲስ ኪዳን መኖር እኮ መቼም በእጅ የያዙት ወርቅ የሚባለው በጣም እንደዚህ ነው የሚሰራው። በብሉይ ኪዳን እኮ ስንት ታላላቅ ከዘመኑ መድረስ አቅቷቸው በሩቅ ነው ያዩት። ለዚህ ነው የነቢያት እምነት ይደነቃል የሚባለው። ምንም በሌለበት ነው ያመኑት። ዘባዕድ ጻመወ አንትሙ ቦእክሙ ውስተ ጻማሆሙ ለእልክቱ። የነቢያት ዋጋ ከሐዋርያት ይበልጣል። በጣም ነው የሚበልጠው። ሐዋርያት እያዩ በተግባር ነው። ምን ሙት ሲያነሳ እንዲህ እያዩ ማመን አይከብድም። ግን ምንም በሌለበት ዛሬ እንኳን አምላክ ሰው ሆኖ ተገልጦ ተአምራቱ ትምህርቱ እያለ አምላክ ሰው አልሆነም ብለው የሚክዱ አሕዛብ አማሌቃውያን ሞልተው ከተረፉ በብሉይ ኪዳን ገና አምላክ ሰው ይሆናል ብሎ ማመን ምን ያህል ከባድ ነበር። ነቢያት ይህን ከባድ መሰናክል ያለፉ ናቸው። በእውነቱ በጣም በባዶ ያመኑ ናቸው። እና እነሱ እንደዛ ነበሩ። እኛ ግን ተገልጦ አይተነዋል። ቅድም እንደተነገረው የሐዋርያትን ዓይን ዓይን አይተን አድገዋል። እኛም እናየዋለን። በስጋውና በደሙ ዕለት ዕለት እናየዋለን። ምንም በእምነት ብቻ አይደለም፣ በስጋውና በደሙ ዕለት ዕለት እናየዋለን። በመሠዊያው ላይ ይቀመጣል፣ ይሰዋል። እና ዛሬ በሐዲስ ኪዳን አማናዊ የተጨበጠ አማናዊ የሆነ በተግባር የተገለጠ ስለሆነ እንደ ብሉይ ኪዳን ትንቢትን ራእይን የምንለምንበት የምናሳድድበት ተስፋ የምናደርግበት ምክንያት የለንም።
ቅዱስ ጳውሎስም ይህን ሁሉ አጠቃሎ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው፣ ሕጉ ሁሉ በክርስቶስ ተፈጽሟል ነው። ስለዚህ የትንቢት ሚና በሐዲስ ኪዳን ይህን የመሰለ ነው። እንግዲህ በሐዲስ ኪዳን አንድ ብቸኛ የትንቢት መጽሐፍም ያለው ለዚህ ነው፣ ራዕየ ዮሐንስ ነው። እሱም መጨረሻ ላይ ነው ያለው እንጂ የተለየ እንደ ብሉይ ኪዳን ብዙ የትንቢት መጽሐፍ በሐዲስ ኪዳን የለም። ምክንያቱም የትንቢቱ ዓላማ ስለተፈጸመ፣ ክርስቶስ ስለተገለጠ ነው። ትንቢትን በተመለከተ ሁሉ ትንቢት አንድ አይነት ነው ወይ? የተነገረው ትንቢት ሁሉ ይፈጸማል ወይ? ትንቢት ከተነገረ በቃ ይሆናል ይሆናል፣ ተነግሯል ተነግሯል ማለት ይቻላል ወይ የሚለውን የእግዚአብሔር ቃል እንዲህ ሲል ይነግረናል። የትንቢት አይነቶች በትንቢተ ኤርምያስ ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል ነቢዩ ኤርምያስ። ስለ ሕዝብ ስለ መንግስትም እነቅል አፈርስም አጠፋም ዘንድ በተናገርኩ ጊዜ ይህ ስለ እርሱ የተናገርኩት ሕዝብ ከክፋቱ ቢመለስ፣ እነቅለዋለሁ፣ አፈርሰዋለሁ፣ አጠፋዋለሁ ብዬ የተናገርኩት ሕዝብ ወይም መንግስት፣ ግለሰብ ሊሆን ይችላል። በዚህ ጊዜ እግዚአብሔር ተቆጥቷል፣ ሊነቅለኝ ነው፣ ሊያፈርሰኝ ነው፣ ሊያጠፋኝ ነው ብሎ ከክፋቱ ቢመለስ ቢጸጸት አለ እግዚአብሔር ምን አደርጋለሁ አለ? እኔ አደርግበት ዘንድ ካሰብኩት ክፉ ነገር እጸጸታለሁ አለ። እውነት አምላካችን የተመሰገነ ይሁን። ሌላ ምን ማለት ይቻላል? እግዚአብሔር አይ ተናግሬያለሁ ተናግሬያለሁ ቃሌ ጠብ አይልም፣ አጠፋዋለሁ ብያለሁ አጠፋዋለሁ አይልም። ስለዚህ አጠፋዋለሁ፣ አፈርሰዋለሁ፣ እነቅለዋለሁ ያልኩት ሕዝብ ይህን ሰምቶ ቢጸጸት እኔም ደግሞ እመለሳለሁ፣ እጸጸታለሁ፣ አላደርግበትም አለ። በአንጻሩ ደግሞ ስለ ሕዝቡም ስለ መንግስትም እሰራውና ተክለው ዘንድ በተናገርኩ ጊዜ፣ የሆነ ሕዝብ እሰራዋለሁ፣ ተክለዋለሁ፣ ከፍ ከፍ አደርገዋለሁ ብዬ ስናገር በተናገርኩ ጊዜ በፊቴ ክፉን ነገር ቢያደርግ ቃሌንም ባይሰማ፣ አንዴ ተነግሮልኛል በቃ ብሎ ቃሌን ባይሰማ ባይጸጸት ማለት ነው። እኔ አደርግለት ዘንድ ስለተናገርኩት መልካም ነገር እጸጸታለሁ። ያው የተነገረው ነገር ይቀርብሃል። ይሄ አምላካዊ አዋጅ ነው። ትንቢትን በተመለከተ ማሳያዎችን ከቅዱስ መጽሐፍ እንመልከት። መልካም ተነግሮላቸው ያ መልካም ነገራቸውን በራሳቸው ስንፍና ያጡ አሉ። በአንጻሩ ደግሞ ክፉ ተነግሮባቸው እንደሚጠፉ ተነግሮባቸው ወይም ከሚጠፉት ወገን ሆነው ግን እግዚአብሔርን በመፈለጋቸው ደግሞ ከጥፋት የዳኑ ከዛም ወዳለፈ ክብር የደረሱ ደግሞ አሉ። ከቅዱሳት መጽሐፍት ትንሽ ቅምሻ ከሁለቱም ወገን ማሳያ እንመልከት። ማሳያዎች መጀመሪያ መልካም ተነግሮላቸው ሳለ ፍጻሜያቸውን በራሳቸው ያበላሹትን ማስታወስ ይቻላል። እናስታውስ። መልካም ተስፋ ተሰጥቷቸው፣ ጥሩ ተስፋ ተሰጥቷቸው ግን በራሳቸው ስንፍና በራሳቸው ጥፋት ፍጻሜያቸውን ያበላሹ ሰዎች አሉ። ሳኦል አንዱ አሳዛኝ ምሳሌ። እኔ በመጽሐፍ ቅዱስ ከተነገሩት ሰዎች እንደው በአቅሜ በጣም እንደ ሳኦል የሚያሳዝነኝ ሰው የለም። ሳይፈልግ ሳያስበው አህያ ፍለጋ በሄደበት እግዚአብሔር ለንጉስነት ጠራው፣ አከበረው። ከዛ ትእዛዝ ሰጠው። ሁለቱም ትእዛዞች ወሳኝ ነበሩ። ሁለቱ የተሰጡ ትእዛዞች ግን በሁለቱም በሚያሳዝን መልኩ ለእግዚአብሔር አልታዘዝም ብሎ ስሜቱን ሲከተል አሳዛኝ አወዳደቅ ወደቀ። የመጀመሪያው እንደሚታወቀው አጋግን በተመለከተ ነው። አጋግን ሂድና ከዛ በፊት መስዋዕት ወደ ጦር ከመሄዱ በፊት ከፍልስጤማውያን ጋር ከመዋጋቱ በፊት 7 ቀን ጠብቀኝ አለው ነቢዩ ሳሙኤል። አሁን ሳሙኤል 6 ቀን ጠበቀ፣ ሳሙኤል አልመጣ። አሁን ተጨነቀ። መሪ መሆን ዕዳ ነው። ህዝቡ ዙሪያውን ከቦ 6 ቀን እየጠበቀ ነው። ህዝብ ነው አስቸጋሪ። አንድ ሰው እንኳን ማስጠበቅ ምን ያህል ይከብዳል። 6 ቀን ሲጠብቅ ሳሙኤል ህዝቡን ሰብስቦ ወደ ጦርነት ሊዘምት ነው። እንግዲህ እግዚአብሔርን ጠይቆ ሳሙኤል ስድስቱንም ቀን ቀረ። ሰባተኛው ቀን መጣ። ህዝቡ ጥሎት መበተን ጀመረ። አስቸጋሪ ነው። አሁን በራሱ አወጣ ወረደና መስዋዕት ሳልሰዋ እግዚአብሔርን ሳልጠይቅ ወደ ጦር ሜዳ ከሚሄድ ሰባተኛው ቀን ደርሷል፣ ሳሙኤልም አልመጣም። ስለዚህ እንግዲህ ምን ይደረጋል ብሎ በሰባተኛው ቀን ራሱ ጠዋት ላይ መስዋዕት ሰዋ። ልክ መስዋዕቱን በሰዋ በጥቂት ጊዜ ልዩነት ሳሙኤል መጣ። ለትንሽ ብዙ ነገር የሚበላሸው ለትንሽ ነው። ከዛ በኋላ ሳሙኤል መጣና ለምንድን ነው መስዋዕቱን ያሳረግከው አለው። አሁን ሳኦል ምክንያት ለማቅረብ ሞከረ። ሳሙኤልም ሳኦልን አላበጀህም፣ አምላክ እግዚአብሔር ያዘዘህን ትእዛዝ አልጠበክም፣ ለምንድን ነው መስዋዕት የሰዋኸው አለው። አይ በቃ ምን ላድርግ፣ ህዝቡ ሊበተንብኝ ሆነ፣ መስዋዕት ሳላቀርብ እግዚአብሔርን ሳልጠይቅ ደግሞ ወደ ጦርነት መሄድ አስቸጋሪ ሆነብኝ፣ አንተም ቀረህ፣ ስለዚህ ስለተቸገርኩ በቃ መስዋዕት አሳረግኩ አለው። እዚህ ጊዜ ሳሙኤል አላበጀህም፣ የእግዚአብሔር ትእዛዝ አልጠበክም አለ። ምክንያቱም ሳኦል ንጉሥ ነው እንጂ ካህን አይደለም። ከዛ ምን አለው ሳሙኤል ሳኦል፣ ዛሬ እግዚአብሔር መንግስትህን በእስራኤል ላይ ለዘላለም አጽንቶልህ ነበር፣ አሁንም መንግስትህ አይጸናም። በትንሽ እንግዲህ ደቂቃ ወይም ሰዓታት ልዩነት ነው። በሰባተኛው ቀን ነው ሁለቱም የተፈጸመው፣ ስህተቱም የተፈጸመው ሳሙኤልም የፈታው። ስለዚህ አሁን ሳኦል መንግስቱ ሊጸናለት ይችል የነበረውን ወይም መንግስቱን ሊያጸናለት ይችል የነበረውን ትንሽ ትዕግስት ባለመጠበቁ መንግስቱ እንዳይጸና ሆነ። ይሄ የራሱ የሳኦል ችግር ነው። በፈራጅነት አይደለም ይሄን የምንለው፣ ግን ለትምህርት ስለተጻፈ ነው። ራሱ እግዚአብሔር ነው የመረጠው ሳኦል፣ ግን ደግሞ ራሱ እግዚአብሔር በድርጊቱ መንግስት አይጸናም ይለዋል። እግዚአብሔር እንደ ልቡ የሆነ ሰው መርጧል። ስለዚህ በዛን ጊዜ ነው እንግዲህ ዳዊትን ሂድና ቀባው ያለው ወደ ቤተልሔም። አንዱ የሳኦል ጥፋት ይሄ ነው፣ መስዋዕት ቀድሞ መሰዋቱ። ሌላው አማሌቃውያንን በተለይ አጋግን ሂድና አጋግንና እሱ ዙሪያ ያሉትን አጥፍተህ አጋግን ገድለህን አለው። ይሄን ያደረገበት ምክንያት ይታወቃል። አሁን ለእናንተ ማብራራት አይጠበቅብኝም። አጋግ ከጭካኔው የተነሳ በሕይወት ያሉትን መግደል አልበቃው ብሎ የጸነሱ ሴቶችን ሆዳቸውን እየቀደደ እንዴት ነው ሽል በእናት ሆድ የሚተኛው እንዴት ብሎ ነው እያለ ያየ ነበር። በሰዎች ሲቃይ ይዝናና ነበር። አሁን ይሄ ኃጢአት በዘመናችን እየተፈጸመ ነው። በክርስቶስ በክርስቲያኖች ላይ እየተፈጸመ ነው። ክርስቲያኖችን መግደል አልበቃ ብሎ ሆዳቸው እየተቀደደ ነው ያለው። መግደል አልበቃ ብሎ አስከሬናቸው እየተቃጠለ ነው። መግደል አልበቃቸው አላረካቸው ብሎ ቁርጥርጥርጥርጥ እያደረጓቸው ነው። ይሄ አሁን በእኛ ዘመን እየሆነ ነው፣ እየተፈጸመ ነው። በክርስቲያኖች ላይ ሆን ተብሎ ስራዬ ተብሎ ማለት ነው። ስራዬ ተብሎ ምንም ጥያቄ የለውም። መንግስት ስለሌለ አይደለም፣ ስለማያውቅ አይደለም፣ እያወቀ ነው የሚፈጸመው። ይህንን መናገርም ማወቅም አለብን። እነሱ ሲያደርጉት ያላፈሩ እኛ የሚደረግብን ደግሞ ለመናገር ካፈርን ይሄ መጨረሻ አሳዛኝ ነገር አሳዛኝ ነገር። ቢያንስ በጸሎት ማሰብ አብሮ በህሊና ከነሱ ጋር መከራ መቀበል አለብን። ቅዱስ ጳውሎስ እንዳለው ከሚታሰር ጋር እንደታሰረ ሆናችሁ አብራችሁ መከራ ተቀበሉ፣ መከራ ከሚቀበል ጋር እንዳለ። ስለዚህ የእነዛ ወገኖቻችንን ቁስል በህሊናችን መያዝ አለብን። እንዴ በገዳም መኖር ማለት ከቤተክርስቲያን መለየት ማለት እንዳልሆነ ይታወቃል። የበለጠ እንዲያው አንድ ሰው የበለጠ ከእግዚአብሔር ጋር የሚሆነውና የቤተክርስቲያን አካል የሚሆነው የበለጠ ብቻውን ሲሆን ነው እንደሚባለው እና ዞሮ ዞሮ አጋግን ግደል አለው። አሁንም ሳኦል የራሱን ውሳኔ ወሰነ። ብዙ ጊዜ መጥፎ የሚባለው ይሄ ሰው የታዘዘውን ከማድረግ ውጪ በራሱ ስሜት ብቻ በራሱ ውሳኔ judgment የሚሄድ ከሆነ በጣም አደገኛ ነው። ስለዚህ ሄዶ መናኛ መናኛውን ነገር ነካክቶ ኃያላኑን አጋግንና መሰሎችን ይዟቸው መጣ። ክፉ የክፉ ቀን ይሆናል እንደሚባለው አጋግ የጦር አዋቂ ነው፣ ጀግና ነው፣ ባመጣው አንድ በር ይይዝልኛል አይነት ብሎ ከበጉም ከላሙም ደህና ደህናውን ይዞ መጣ፣ የማይረባውን ገድሎ። ከዛ ሳሙኤል በጸጋ እግዚአብሔር አወቀና መጣ እና ገና ከሩቅ የበጉን ያመጣውን የበጉን የምኑን ግሳቱን ሰማ። ለምንድን ነው እንዲህ ያደረግከው? አይ እኔ እኮ የታዘዝኩትን ፈጽሜያለሁ አለ። ገና አስቀድሞ ሕሊናው ስለመሰከረበት አይ ይሄ እኮ የበጉ የላሙ ጩኸት እኮ ይመሰክርብሃል እንዳልገደልክማ ማን አምጣ አለህ አለ። አይ መስዋዕት ይሆናል ብዬ ነው አለ። እንግዲህ እዚህ ላይ ነው ከሚቃጠል መስዋዕት ይልቅ ምን ይበልጣል አለው? መታዘዝ ይበልጣል። እዚህ ላይ ነው የተነገረው። ብትታዘዝ ነበር የሚበልጠው። እግዚአብሔር ያንተ በግ ላም አመጣህና ይህን ስጋውን ደሙን ሊበላው ሊጠጣው። ከዛ የመጨረሻው አሳዛኝ ነገር በሳሙኤል አማካኝነት ለሳኦል ተነገረው። ምን አለው? ሳሙኤልም ሳኦልን ቆይ እግዚአብሔር ዛሬ ሌሊት የነገረኝ ልንገርህ አለው። እርሱም ተናገር አለው። ሳሙኤልም አለ፣ አሁን እንግዲህ መርዶውን ሊያረዳው በዓይንህም ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንህምን? እግዚአብሔር ጊዜ አንድ ነገር ሊያደርግ ሲል ከመልካሙ ካደረገው ከውለታው ነው የሚጀምረው እና እግዚአብሔር ውለታውን መጥቀስ ከጀመረ በጣም ከባድ ነገር አለ እዛ በኋላ ብዙ ጊዜ። ስለዚህ ምንም ታናሽ ብትሆን ከታናሹ ከብንያም ነገድ ነበርክ፣ ሊያልቅ ጫፍ ደርሶ ከነበረ ከእሱ አንስቶ አለቃ አደረገ። እግዚአብሔርም በእስራኤል ላይ ንጉሥ ትሆን ዘንድ ቀባህ። እግዚአብሔርም ሄደህ ኃጢአተኞቹን አማሌቃውያንን ፈጽመህ አጥፋቸው እስኪጠፉም ድረስ ውጋቸው ብሎ በመንገድ ላከህ። ለምርኮ ሳስተህ ለምን የእግዚአብሔር ቃል አልሰማህም?
ለምንስ በእግዚአብሔር ፊት ክፉ አደረግህ? የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ አለው። አይድረስ። እግዚአብሔርም በእስራኤል ላይ ሳኦልን ስላነገሰ ተጸጸተ። ከዚህ በኋላ የሳኦል ፍጻሜ ምን ይነገራል? መንፈስ እግዚአብሔር ተለየው፣ ሲጨነቅ ነው ኖረ። በመጨረሻ መሞቱ በፍልስጤማውያን እጅ ወድቆ ነው የሞተው፣ ሰይፉ ላይ ወድቆ። ከዛ በፊት ጸጋ እግዚአብሔር ስለተለየው ሲጨነቅ ወደ አስቀድሞ ተቃውሞ አጥፍቷቸው ወደ ነበሩ ወደ ጠንቋይ ሄዶ እዛ መናፍስት ሳቢ ጋር መከራውን ሲያይ ያሳዝናል። ሳኦል ፍጻሜውን ይህን ያህል ያበላሸው ያወሳሰበው በራሱ ነው። አሁን ይህንን ስንል በፍርድ አይደለም፣ አይድረስም፣ ግን ራሱ ነው ያበላሸው። ስለዚህ እንደዚህ ለትልቅ ጸጋ ተጠርተው እግዚአብሔር ራሱ እግዚአብሔር መርጧቸው ግን ፍጻሜያቸውን በራሳቸው ያበላሹ ሳኦልን የመሰሉ ሰዎች ብዙዎች አሉ፣ ይኖራሉ። አይድረስ አታድርስ ነው። ሌላው ነቢየ ቤቴል ነው። ነቢየ ቤቴል አንደኛ ነገሥት ምዕራፍ 13 ላይ ድንገት ብቅ ብሎ ታሪኩን የምናገኘው ሰው ነው። ስሙንም እገሌ አይለውም። ግን ዞሮ ዞሮ ለአንድ ተልእኮ ተላከ። ኢዮርብዓም የተባለው ንጉሥ ጣዖት ሲያሰግድ ሂደህ ገስጸህ ግን ስትመለስ ወደ ንጉሱ ቤት እንዳትገባ፣ ወደ ማንም ቤት በቃ ወደ ማንም ቤት ገብተህ እንጀራ እንዳትበላ፣ ውሃ እንዳትጠጣ የሚል አምላካዊ ማስጠንቀቂያ ተሰጠው። ሄዶ እንደተናገረው እንደታዘዘው ተናገረ። ንጉሱ ወደ ቤቴ ግባ አለው፣ እምቢ አለው። በጣም ይገርማል። የንጉሱን ቤተ መንግስቱን እምቢ ብሎ ያለፈ ሰው፣ የቤተ መንግስቱን ግብዣ አልፈልግም ብሎ ጠቅጥቆ የሄደ ሰው፣ አንድ ሐሰተኛ ነቢይ ግን በተንኮል አሳሳተው። የሐሰተኛ ነቢይ የሐሰት ነቢይ ነው እንግዲህ እንደሚባለው የጣዖት ነቢይ ማለት ነው። ግን ጠየቀ። ልጆቹ ወደ በዓሉ ወደ ጣዖቱ በዓል ሄደው ነበርና ትናንት በዓል እንዴት ዋላ አላቸው። ጥሩ ነበር፣ ግን አንድ የእግዚአብሔር ሰው ነኝ የሚል ሰው ከቤቴል መጥቶ እንደው ጥሩ ጥሩ ያልሆነ ነገር ተናግሮ ሄደ። እንደው እሱ ብቻ ነው እንጂ ሌላው ጥሩ ነበር አሉት። አይ ችግር የለም ይሄንማ እኔ አሳስተዋለሁ። እዛ አህያው ጭኖ መንገድ ላይ ጠበቀው ያን የእግዚአብሔር ሰው፣ ከእግዚአብሔር የተላከውን ነቢይ፣ የሐሰተኛ ነቢይ። ከዛ አገኘውና አናገረው። እና ወደ ቤቴ ግባ እንጀራ ብላ እንዲህ እንዲህ አለው። አይ አይሆንም፣ እግዚአብሔር እንዲህ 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 ብሎኛል፣ ወደ ማንም ቤት እንዳትገባ እንጀራ እንዳትበላ ብሎኛል አለ። ኧረ እግዚአብሔር ነቢይ አንተ ብቻ ነህ እንዴ? እኔን እኮ አሁን ተገልጦ ወደ ቤት አስገብተህ አሳርፈህ እንጀራ አብልተህ ውሃ አጠጥተህ ሸኘው ብሎኛል። እግዚአብሔር ለአንተ ብቻ ነው የሚናገረው አለ። በዚህ ጊዜ ተታለለና ወደዛ ሐሰተኛ ሽማግሌ ሰው ቤት ገባ። ልክ ቤቱ ገብቶ እህል እየበላ እንዳለ ተገለጠለት። በአንበሳ ሰብሮ እንደሚሞት ትእዛዝ እግዚአብሔርን እንዳፈረሰ ተነገረው። መንገድ ላይ ሲሄድ አንበሳ ሰብሮ ገደለው። በጣም የሚያሳዝነው ታሪኩን ስለምታውቁት ይህ ሐሰተኛ ነቢይ እንደሚቀሰፍ አውቋል። አውቆ እንዲቀሰፍ ነው ያደረገው እና ልሂድና ልቅበረው ብሎ አስቀድሞ አውቆ ሄደ። ለማስቀሰፍ ነው ይሄን ያደረገው። ከዛ እንዳለው የሐሰተኛ ነቢይ ሲሄድ ያንን ከዛፍ ስር አንበሳ ሰብሮት ግን ሳይበላው የመቅሰፍት ስለሆነ አገኘ፣ ቀበረው። እንደውም አብራችሁን ቅበሩ እንግዲህ እዛ ሁሉ ያለው አጽመ ነቢየ ቤቴል ድህነት ምንድነው? ምስለ አጽመ ባዕድ ነው የሚለው እንዘ ነፍሱ ትብኢ በነድ የተባለው እንግዲህ ከዚህ ጋር የተነሳ ነው። እና አሁን ይህንን ነቢየ ቤቴል ያን ሁሉ ተልእኮ ተሰጥቶት ግን የተነገረውን ባለመጠበቁ መንገድ ላይ ቀረ፣ በአንበሳ ተሰብሮ በመቅሰፍት ሞተ። ስለዚህ ሰው እግዚአብሔር ጠርቶት እግዚአብሔር ልኮት ያን ተልእኮ መፈጸም ጀምሮ ግን ድንገት በሚፈጠር ስህተት እንደዚህ ፍጻሜው ሊበላሽም ይችላል። እንጃ እንዴ ተጠርቻለሁ ተጠርቻለሁ፣ ተመርጫለሁ ተመርጫለሁ፣ እንዲህ ሆኗል እንዲህ ሆኗል የሚባል ነገር የለም የለም። ሶምሶን የሚታወቅ ነው ታሪኩ። ሌላው አሳዛኝ ሰው ነው። ገና ከጽንሰቱ ጀምሮ በብስራት የተጸነሰ ነው። እናቱ እንዲህ እንዲህ አይነት ነገር እንዳትበይ እንዳትጠጪ ተብላ። ለምንድን ነው እንዲህ የተባለው? እናቶች በጽንሱ ጤና ላይ የራሳቸው ሚና አለ። ሰው ብዙ ነገር ድርሻ አለው። አሁን ይሄ የአካል ጉድለቶች ሰው ሲወለድ የሚፈጠሩ ነገሮች እግዚአብሔር ማንንም ሰው ሲፈጥረው በአካል ዘያክል ነው የሚፈጥረው። አጉድሎ የሚፈጥረው የለም። እንግዲህ እንደዘ እውሩ ተወልደ አይነት በማይመረመር ምስጢር የሚያደርጋቸው ነገሮች ይኖራሉ። መቼም ተአምር ምንጊዜም ይኖራል። በዋናነት በመደበኛ ግን እግዚአብሔር ለማንም ሰው ሲፈጥረው አካል ዘያክል ሙሉ አካል ሰጥቶ ነው የሚፈጥረው እንጂ ለአንዱ ጨምሮ ለአንዱ ቀንሶ አይፈጥርም። ግን በዚህ ሂደት በጽንስ ጊዜ የሚፈጠሩ ስህተቶች ይኖራሉ። ከዛ በኋላ የሚፈጠሩ ስህተቶች ይኖራሉ። እንዲህ እንዲህ ያሉ ናቸው። በሚወለደው አካልም ይሁን ጤና ላይ የራሳቸው አሉታዊ ተጽዕኖ የሚኖራቸው።
ይሄ በሕክምናውም እንኳን ሕክምና በእርግጥ በሂደት የሚመጣ እውቀት ነው፣ ይሄ ይታወቃል። እናቶች በጽንስ ጊዜ የሚመገቧቸው ነገሮች፣ የሚያደርጓቸው ነገሮች ጽንሱ ላይ የራሱ የሆነ ተጽዕኖ አለ። እናቶች ሲበሳጩ ጽንሱ ይሰማዋል ይባላል። እናቶችም ሲደሰቱ እንደዛ። አሁን በምዕራቡ ዓለም ይህንን ያደርጋሉ። አሁን አውሮፓ የሆነ ሀገር የጸነሱ ሴቶች ለጽንሱ ያወሩታል። እንዲህ ብሎ እንዲህ ይሰማል ይላሉ። እውነትም እንደዛ የሚያሳዩ ነገሮች አሉ። እና ይህ እንደዚህ ነገር ነው። ግን የሶምሶን አጸናነስ ነው ይሄን ያስታወሰኝ። እና እንዲህ ባለ ልዩ ሁኔታ በልዩ እንክብካቤ ተጸነሰ፣ ተወለደ። ኋላ ግን ምን እንደሆነ ፍጻሜው የሚያሳዝን ነው። ዓይኑን አጥፍተው ከዛ በኋላ ምንድነው ወፍጮ ባቄላ ነው እንደዚህ ወፍጮ እንዲፈጭ ተደርጎ ዓይኑን አጥፍተው ወፍጮ እየፈጨ ነው የኖረ። በመጨረሻ በበቀል ቢሆን አንድ ላይ አጥፍቶ እስኪጠፋ ድረስ ሶምሶንን ወደዛ አይነት የተዋርዶ የመከራ ሞት እንኳን እንዲሁ እንደዛ አይነት እንዲሆን ያደረገው የራሱ ስንፍና ነው እንጂ እግዚአብሔርማ ፍልስጤማውያንን ለመበቀል እስራኤልን ለጊዜውም ቢሆን እንደ መስፍን ሆኖ እንዲቤዥ ነበር የመረጠው። ግን እሱ ለተመረጠለት ዓላማ ታምኖ አልተገኘም። ደሊላ በተባለች ፍልስጤማዊት ሴት ልቡ ተነደፈ ይላል፣ ወረደ ይላል ወደ ፍልስጤም። እና ይሄ በመጽሐፍ ቅዱስ ጊዜ ይሄ ወረደ የሚሉ ቃላት ዝም ብሎ መልክዓ ምድራዊ መውረዶች አይደሉም። በጣም አደገኛ ነገር አለ። ከዚህ ወረዱ ከሚሉ ነገሮች ጋር ብዙ ጊዜ እንደዛ አይነት ነገር አለ። እና የሶምሶን ወደ ፍልስጤም መውረድ ያንን ዕዳ ይዞበት መጣ። ፍጻሜው አሳዛኝ ሆነ። ሮቤል ሌላው አሳዛኝ ሰው ነው። ሮቤል የእስራኤል የያዕቆብ የበኩር ልጁ ነው። እንግዲህ በብሉይ ኪዳን በኩር በጣም ብዙ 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 ጥቅም ነበረው። የአባቱ ምትክ ሆኖ ነው የሚወሰደው። በተለይ ደግሞ እስከ ሙሴ ሕግ ድረስ በኩር እንደ ካህንም ሆኖ ነበር የሚያገለግለው። የቤተሰቡን መስዋዕት የሚሰዋ እሱ ነው። ሁለት እጥፍ የሚወርሰው እሱ ነው። በጣም ብዙ ብዙ ጥቅም ነበረው ብኩርና። ሮቤል ግን ብኩርናውን በራሱ ምክንያት ነው ያጣ። ወደ አባቱ ቁባት ወደ ባላ ገባ ይላል። ይሄ ገባ የሚለው እንግዲህ የአይሁድ ሊቃውንት በብዙ መንገድ ይተረጉሙታል። በቀጥታ ዝሙትን አይደለም የሰራው፣ ግን ራሔል ከሞተች በኋላ የራሔል ባሪያ ስለነበረች ባላ ልያን ያዕቆብ አይወዳት ስለነበረ የያዕቆብ ፍቅር ራሔል ስትሞት አሁንም ደግሞ ወደ ራሔል ባሪያ ወደ ባላ እንዳይሆን ወደ እናቱ ለማዞር ሲል አልጋዋ ላይ ሄዶ እንደዚህ ያደረገ ወይም አልጋዋን ነው ያፈረሰው፣ እንደዚህ እንደዚህ የሚሉ አሉ። ዞሮ ዞሮ የሆነውን እንግዲህ ዝርዝሩን እግዚአብሔር ነው የሚያውቀው። ግን ኃጢአቱ ተጽፎበታል። በዚህ ምክንያት ነው ሮቤል ያን ትልቅ የብኩርና በረከት ያጣው። ኦሪት ዘፍጥረት ምዕራፍ 49 ላይ እንደተጻፈው ያዕቆብ ልጆቹን 12ቱንም እንደየሀብታቸው በመንፈሰ ትንቢት ሆኖ ሲመርቃቸው የሚሆኑትን የሚያገኙትን የሚሆንባቸውን ሲናገር ሮቤልን እንዲህ አለ። ሮቤል አንተ በኩር ልጄና ኃይሌ ነህ አለ። ጥንተ ተፈጥሮውን አልካደውም። መጀመሪያ የወለደው በኃይሌ ሳለ የወለድኩህ ነህ በኩሬ ነህ አለው። ግን የጉብዝና የመጀመሪያ ነህ አለው። የክብር አለቃና የኃይል አለቃ በጎውን ተናገረ። ግን ከዛ ምን አለ? እንደ ውሃ የምትዋልል ነህ። ውሃ ምንም የራሱ የሆነ ቅርጽም መልክም ቀለምም ሽታም የለውም እንደሚባለው ውሃ እንዳደረጉት ውሃ በጠርሙስም ቢያደርጉት እንደዛ ይሆናል፣ በጋንም ቢያደርጉት እንደዛ ይሆናል። እንዳደረጉት ነው። የራሱ አቋም የለውም። ስለዚህ አንተ አቋም የለህም ነው፣ ዋላላ ነህ። አለቅነት ለአንተ አይሁን፣ ወደ አባትህ መኝታ ወጥተሃልና አረከስከውም፣ ወደ አልጋዬም ወጣ ይላል። በዚህ ምክንያት ብኩርና ከሱ አንስቶ ለሌሎቹ ነው ያከፋፈለው። ለዮሴፍ የተወሰነውን ከብኩርናው፣ ለይሁዳ የተወሰነውን ነው የሰጠው። ሮቤል ይህን በጥንተ ተፈጥሮ መጀመሪያ በመወለዱ እግዚአብሔር አዘጋጅቶለት የነበረውን ጸጋ በራሱ ስንፍና ያ በሰራው ኃጢአት ምክንያት አጣ። እኔ በተለየ ድካምም የመጣ አልነበረም። በተፈጥሮ መጀመሪያ ሊወለድ ብሎ አይደለም የተወለደው። ስለዚህ እንዲህ በተፈጥሯዊ መንገድ እንኳን የሚገኙ ጸጋዎች ካልተጠበቁ ይታጣሉ ነው እንጂ ነኝ ነኝ ሆኗል ሆኗል ተቀብያለሁ ተቀብያለሁ የሚባል ነገር የለም። አይሁድን ማንሳት እንችላለን። አይሁድ ወልዴ ዘበኩሬ የተባሉ ሕጉ ኪዳኑ ቅዱስ ጳውሎስ ሮሜ ምዕራፍ 9 ላይ እንዳነሳው ወደ 7 8 ነገሮችን ነው ለአይሁድ የሚያነሳው። ሕጉ ለነሱ ነበር የተሰጠው፣ ግዝረቱ ለነሱ ነበር የተሰጠው፣ ኪዳኑ ለነሱ ነበር የተሰጠው፣ ቃል ኪዳን ታቦቱ ለነሱ ነበር የተሰጠው፣ መስዋዕቱ ለነሱ ነበር የተሰጠው፣ ትንቢቱ ለነሱ ነበር የተሰጠው። አበው አባቶች እና አብርሃም፣ ይስሐቅ፣ ያዕቆብ ለነርሱ ነበሩ። ግን በዚህ ሁሉ ሳይጠቀሙ የዚህ ሁሉ ፍጻሜ የሆነውን ክርስቶስን ስላልተቀበሉ ከጸጋ ውጭ ሆኑ።
የክርስቶስ ጠላት ሆኑ፣ ጅራት ሆኑ፣ ዓይን ሁሉ የወጉት ሁሉ ያዩታል ከሚባሉት ወገን ሆኑ። ስለዚህ መልካም የተሰጣቸው መልካም የተነገረላቸው ግን ያልጠበቁት ፍጻሜያቸው አሳዛኝ ሆኖ ተጎድተዋል ነው። በታሪክም አንድ ባህታዊ ይባላል በሆነ ዘመን ሂድና ተናገር ተብሎ አንድን ሰው ትነግሳለህና ተዘጋጅ አለው ይባላል። ኋላ ያ ሰው ምን ሲያወጣ ሲያወርድ ሰነበተ። በቃ ምነግስማ ከሆነ እገሌ እንዲህ ብሎኛል፣ እንዲህ አደርገዋለሁ፣ እገሊት እንዲህ ብላ እያለ በቃ በቀል ሲያሰላስል ሲያቅድ ሰነበት። ኋላ እንደተባለው ሳይነግስ ቀረ። ዘመናት አለፉ እና ያን ባህታዊ ፈልጎ አግኝቶ ምንድን ነው ውሸት ነበር የነገርከኝ፣ ጊዜው አለፈ፣ እኔም አልነገስኩም ሲለው አይ ነገሩማ እውነት ነበረ፣ ግን በተነገረ ነገር በቀልን ክፋትን ስታስብ ስለሰነበት እግዚአብሔር በቃ ትቶሃል፣ ጸጋውን አንስቷል አለ። ስለዚህ የሚነገር የሚሰጥ ጸጋ በአግባቡ የማይጠቀም ከሆነ ይወሰዳል ይወሰዳል ያለው ጌታም ይሄንን ስለሆነ ካህኑ ኤሊም አሳዛኝ ማሳያ ነው። ኤሊ ሊቀ ካህናት ነበረ እንደምታውቁት፣ በታቦተ ጽዮን አጠገብ እዛው በደብተራ ኦሪቱ የሚኖር ልጆቹን አፍኒንና ፊንሐስን ምሉና ዱግ አድርጎ ሲያገለግል የነበረ ነበር። ግን በሚታወቀው በምታውቁት ክፉ ድርጊቱ በተለይ መዳፈር የኤሊ ትልቁ ኃጢአቱ ልጆቹ አፍኒንና ፊንሐስ በደብተራ ኦሪቱ በመስዋዕቱ ሲቀልዱ ሲያፌዙ ዝም ብሎ ምንም እንዳልተፈጠረ ስላያቸው በግሉ ይሄን አጠፋ አልተባለም። አፍኒንና ፊንሐስ ደግሞ መሰዊያውን መቀለጃ ስላደረጉት በክህነት አገልግሎት የሚመጣ ቀልድና ቧልት ዕዳው ለሀገር ነው የሚተርፈው። ከባድ ምክንያቱም ክህነት አገልግሎቱ ሕዝብና እግዚአብሔርን ማገናኘት ስለሆነ የግል መቼም የግል ነው። እንደ ሁኔታው ይሄ የክህነት አገልግሎት በጣም ከባድ ነው። ቅድም በትምህርተ ኖሎት ላይ እንደሰማነው እኛ በሀገራችንም ብዙ ዕዳዎች ሲከፈሉ የኖሩት በክህነት አገልግሎት ዙሪያ በሚፈጠር ነው ይባላል። አሁን የዮዲት ጉዲት ዝም ብላ አልመጣችም። ደግሞ አሁን በዘመኑ ሲነገር ፖለቲካዊ መልክ እንዳይሰጠው እንጂ በዛ ዘመን የነበሩ ካህናት ይባላል ከጥጋባቸው ብዛት የተነሳ በጠጅ ይታጠቡ ነበር ይባላል። እንደ ዛሬ ሳሙናም ስለሌለ ይሁን እንጃ እንካማ ይሄ ስቡ ምኑ አለቅ ሲል እንካማ ከጠጁ ጠብ አድርግልኝ እያሉ በጠጅ ይታጠቡ ነበር ይባላል። ጥጋብ በዝቶ ነበር። የቅዱስ ያሬድ ዜማም ገና ትኩስ ስለነበረ በቃ ያን እየሰሙ ይሄ በጣም ብዙ ነገር ብዙ ነገር ጥጋብ እና ይሄ ሆይ ሆይታው ብዙ በዝቶ ነበር ይባላል። ያ በክህነቱ የታየው የተፈጸመው ጥጋብና ድፍረት ዮዲትን አምጥቶ ብዙ ነገር ነው ያሳጣ። የዮዲት ጉዳት አላገገመም። በነገራችን ላይ አሁን እንደ ወደ ሌላ ታሪክ አልገባም እንጂ ዮዲት መጥታ ነበር አለፈች፣ ግራኝ መጥቶ ነበር አለፈ፣ ቤተክርስቲያን አለች የሚሉ ሰዎች ታሪክ የማያውቁ ናቸው። እውነቱን ለመናገር ድፍረት ተደርጎ አይወሰድብኝ። የተጎዳነው ጉዳት አላገገምም፣ አላገገምም፣ ከስብራቱ አልተፈወሰም። በተለይ የዮዲት በጣም ልዩ የሚያደርገው ምንድን ነው? 40 ዘመን ያጠፋችውን ጥፋት ምን እንደጠፋ እና ምን እንዳጠፋች እንኳን መዛግብቶቹ ሁሉ ነው የጠፉት። በጣም የሚያሳዝነው አሁን ከዚህ ከዘመነ ዛጉዌ በፊት ቤተክርስቲያን በሀገር የነበረው ሁኔታ በደንብ ማወቅ የማንችለው ብዙ ነገር ስለጠፋ መዛግብቱን ሁሉ ነው ያጠፋችው። ግራኝ እንኳን 15 ዓመት ያን ያህል ነው ያጠፋው። እሱ 40 ዓመት ነው። 40 ዓመት ማለት የ15 ዓመት ሁለት እጥፍ በላይ ነው። ምን ያህል ነው የጠፋው? ግን ምን እንዳጣን እንኳን አናውቀው። ግራኝ የሚያጠፋው ዛሬ አሁን ዛሬ የምንኖርበት አብዛኛው ችግር ከግራኝ የተወለደ ነው። የዛ ቀጣይ ነው። በግራኝ ጥፋት ውስጥ ነው አሁንም ያለ ነው። እንደው አለመጥፋታችን አዎ ተአምር ነው፣ ያስመሰግናል። ግን ግራኝና ዮዲት ያደረሱት ጥፋት እንዲህ አላገገምም። አሁን ያለው ውጥንቅጥ የቤተ ክህነቱ የመዋቅሩ የምኑ ሁሉ አብዛኛው ከግራኝ ውጥንቅጥ ወዲህ የመጣብን ነው ስለምታውቁት። እና ካህኑ ኤሊ ለእስራኤላውያን ብዙ መመሰቃቀል ምክንያት የሆነ ኃጢአት ስላደረገ እግዚአብሔር ኤሊን እንዲህ አለው። የእግዚአብሔር ሰው ወደ ኤሊ መጥቶ እግዚአብሔር እንዲህ ይላል፣ በግብፅ በፈርዖን ቤት ባሪያ ሳለ ለአባትህ ቤት ተገለጥኩ። ከእስራኤል ነገድ ሁሉ ካህን የሆነኝ ዘንድ በመሠዊያ ላይ ይሰዋ ዘንድ ዕጣንንም ያጥን ዘንድ ኤፉድንም በፊቱ ይለብስ ዘንድ ለእኔ መረጥኩት። የእስራኤልንም ልጆች የእሳት ቁርባን ሁሉ ስለ ምግብ ለአባትህ ቤት ሰጠሁ። እንዲህ እንዲህ ይለውና እንግዲህ አሁን ውለታውን ያስታውሰውና ስለዚህም በማደሪያ ያቀርቡ ዘንድ ያዘዝኩትን መስዋዕቴንና ቁርባኔን ስለምን ረገጣችሁ?
እንድትወፍሩም የሕዝቤን የእስራኤልን ቁርባን ሁሉ መጀመሪያ በመብላታችሁ ከእኔ ይልቅ ልጆችህ ለምን አከበርክ? ስለዚህም የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት ቤትህ የአባትህን ቤት ለዘላለም በፊቴ እንዲኖር ተናግሬ ነበር፣ ተናግሬአለሁ። አሁን ግን እግዚአብሔር እንዲህ ይላል፣ አሁን ግን ተለወጠ። ያከበሩኝን አከብራለሁና የናቁኝም ይናቃሉና ይህ አይሆንልኝም። እነሆ ለቤትህ ሽማግሌ እንዳይገኝ ክንድህን የአባትህንም ቤት ክንድ የምሰብርበት ዘመን ይመጣል። በእስራኤል በረከት ሁሉ በማደሪያዬ ጠላትን ታያለህ፣ በቤትህም ለዘላለም ሽማግሌ አይገኝም። ከመሠዊያዬ ያልተቆረጠ ልጅህ ቢገኝ ዓይንህን ያፈዘዋል፣ ነፍስህንም ያሳዝናል። ከቤትህም የሚወለዱ ሰዎች ሁሉ በጎልማሳነት ይሞታሉ። ይሄ በሁለቱ ልጆች በአፍኒንና በፊንሐስ ላይ የሚመጣ ለአንተ ምልክት ነው። ሁለቱ በአንድ ቀን ይሞታሉ። የታመነም ካህን ለእኔ አስነሳለሁ፣ በልቤም በነፍሴም እንዳለ እንዲሁ ያደርጋል። እኔም የታመነ ቤት እሰራለታለሁ። ዘመኑን ሁሉ እኔ በቀባሁት ሰው ፊት ይሄዳል። ከቤትህም የቀረ ሰው ሁሉ ይመጣል፣ በፊቱም ሰግዶ ቁራሽ እንጀራ እበላ ዘንድ ከካህናት ወደ አንዲቱ ውጣ፣ እባክህ ስደደኝ ብሎ አንድ ብር አንድ እንጀራም ይለምናል። ከዛ ሁሉ ክብር ወደ እንዲህ ያለ ውርደት አይድረስ፣ አይድረስ። ይሄ የተፈጸመው ዘግይቶ ነው። አሁን እግዚአብሔር ኤሊን ከነዘር ማንዘሩ ከቤተ ክህነቱ አገልግሎት ከሊቀ ካህንነቱ ከመስዋዕቱ ነጥሎታል። ግን ዕለቱን አልተፈጸመም። እግዚአብሔር መቼም የሆነ ጊዜ ስለሚሰጥ ኋላ በሰለሞን ዘመን ነው ጨርሶ ይሄ ተፈጽሞ የኤሊ ዘር እና አብያታር ማለት ከአብያታር ጋር አንድ ላይ ከመቅደሱ ከመስዋዕቱ አገልግሎት የተለየው። ስለዚህ እንደ ኤሊ ለትልቅ ጸጋ ተመርጦ ከነዘሩ ከዚህ መነቀልም ሊመጣ ይችላል። እስካሁን ፍጻሜያቸውን ያበላሹትን አየን።